የወፍ ማስፈራሪያ እና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። ክፍል 12። መቼም እንደምታውቀው እናንተ ሊቃውንቱ በወፈ ሰማዩ ትከበራላችሁ። ከዓይኖቻቸውና ከጆሮቻቸው በላይ እናንተን ያምናሉ። ታዲያ ምን አለበት ተረዳድተን ከተዘጉበት የሐሰት ወህኒ ብናወጣቸው? በሐሰተኛ ምስል ተታለው በከንቱ ከሚሰቀቁ ምን አለ እውነተኛ ጠላቶቻቸውን አውቀው ከእውነተኛው አደጋ ቢጠበቁ። ይህን ታላቅ ጥበብ ለወገኖቻችን ሰጥተን የማይቀረውን መንገድ ብንሄድ የምንሄደው ከታላቅ ተስፋና ደስታ ጋር አይደለምን? ታዲያን ምን ነው ዝም አላችሁ? ለእኔስ ካለ እናንተ ማን አለኝ? አለው። በሐዘን በቀዘዙ ነፍስን ዘልቀው በሚመረምሩ የዋህትና ብልህነት በአስደናቂ ውደት በተዋሃደባቸው ዓይኖቹ እያስተዋለው። በዚህ ጊዜ ሰሞኑን የወሬ ጥሬ ሲጠጣ ከርሞ በቁጣ የጋለ አጠገባቸው ቆሞ የሚነጋገሩትን ያደምጥ የነበረ ጎረምሳ ወፍ ድንገት ቱግ ብሎ መሃል ገባና፣ ስማ እንጂ አንተ የወገን ጠላት፣ ለመሆኑ ዛሬም ድረስ ተስፋ አትቆርጥም? ይልቁንስ ልንገርህ፣ አትሞኝ። ዛሬ ለዚህ እንደ ጅረት ለሚፈስ ምላስህ የሚበልጥ የወፍ ነጉላ ከቶም አታገኝም። አውራና ድንጉላው ይቅርና ጎጆ የሚውል ጫጩት ሳይቀሩ ማንነትህን ለይተው አውቀውሃል። እና ወዳጄ ልምከርህ፣ በከንቱ አትድከም፣ ነቅተንብሃል አለው። በዚህ ጊዜ አብሮት ያወጋ የነበረው የወፈሊቅ ቀበል አድርጎ፣ ተወው እባክህ ይቀጥል፣ ምን አለ በእርሱ ቤት ከእርሱ በቀር ነገር አዙሮ የሚያይ ራስና አንገት የተሠራለት የወፍ ልጅ ከዚህ ሰማይ በታች የለም። ለምን አትተወውም? ማንነቱን እንዲሁ እንቁላል ሲቀር ነፍስ ያወቀ በሮ አዳሪ ሁሉ በነቂስ አውቆለታል አለ። በዚያ ከዓይኖቹ ላፍታ የማይለይ በጥላቻ መሸፈኛ መርዘኛ መርፌ ፈገግታ አንዴ ሶረንን አንዴ ጎረምሳውን አፈራርቆ እየወጋ። ይሄኔ ሶረን አሁንም በሐዘን እንደቀዘዘ አዲሱ ወሬ ምን ማለት እንደሆነ መረዳት ተስኖት፣ ምኑን ነው የምታውቁት? በል ምንነቴን ነው የምታውቁት? ደሞ ዛሬ ምን አዲስ ታሪክ ፈጠራችሁ? መቼም ንጹሕ ነፍስ የሚያጎድፍ ጉድ ለመፈልፈል የነገር ቋታችሁ መርዝ መቀመም አያልቅባትም። ዛሬ ደግሞ ምን አዲስ ጉድ ፈጠራችሁ? አለ። በየዕለቱ የሚፈጠረው አዳዲስ ክፉ ነገር ማለቂያ የሌለው መሆኑን አስገርሞት ዝርዝሩን ለመስማት ጓግቶ። ይሄኔ ወፈሊቁ አሁን እስቲ ለማያውቀው ደርሶ ምንም እንደማያውቅ እንግዳ ተደናግሮ ሲያደናግር እውነት አይመስልም? ደግሞ ማስመሰሉን እንዴት አድርጎ ተክኖታል ጃል። አገር አውቆት ጣዕም ሞቆት መላው ወፈ ሰማይ እንደ ጥሬ ለቅሞ የጨረሰውን እውነት ካንተም በቀር አልሰማውም የሚል የለም። አዎ ማይሙት መንጋውን ለማስፈጀት ከወፍ ጠባቂው ጋር በእፍኝ ጥሬ ተዋውለ ወገኖችን እንደ ጠላት አሳልፈ መስጠትህን የማናውቅ ደንቆሮ መሰልን ነው? ወይስ አውቀ እንዳላዋቂ ግራ ለማጋባት ነው? ጉድ እኮ ነው ባካችሁ አለ። ክርክሩን ሰምተው ቀስ በቀስ ከየቅርንጫፉ እየወረዱ ዙሪያውን ከበው በትናንሽ ዓይኖቻቸው አንዴ ሶረንን አንዴ ወፈሊቁን እያስተዋሉ የክርክሩን መጨረሻ ወደሚጠባበቁት የጉድ አዋጅ ለቃሚ ውሪዎች እየተመለከተ። በዚህ ጊዜ ጎረምሳ ወፍ አንገቱን ወደ ላይ ስቦ ሰገግ ብሎ ሲያበቃ፣ እንደ መርፌ በምትዋጋ በሰላላ ድምፁ፣ ስማ አንተ፣ ወገንክን በጥሬ እየለወጥክ መሰሪ እስከ ዛሬ ድረስ ማንነትክን ሳናውቅ ስታደናግረን ኖረሃል። ዛሬ ግን ያን አሮጌ ብልጠትክን ይዘ አገር ላገር ብትዞር የምትሞኝልህ አንዲት ጫጩት አታገኝም። ምን ይላል ይሄ ከሃዲ? ገና ምን አይተ ወፈ ሰማዩ እንደ ዋዛ የሚለቅ እንዳይመስልህ፣ ለክደትህ ዋጋን ታገኛለህ አለው። ሶረን የዚህ የሚሉትን ተሞልቶ እንደ ልቡ የሚናገር በሮ አዳሪ ጎረምሳ ስድብ ዘልቆ ሲወጋው ተሰማውና ለጥቂት ጊዜ አንድም ቃል ማውጣት ተስኖት ጸጥ ብሎ ቆየ። በዚያ አስደንጋጭ ነገር ሰውነቱ ሲከዳው ድካምና ተስፋ መቁረጥ ተጋግዘው አደከሙትና በጸጥታ ሆኖ ጥቂት ቆየ። በመጨረሻ ትንፋሹን ሰብስቦ አዘን ባለዘበው ቀዝቃዛ ቁርጠኛ ድምፅ እንዲህ አለ። ስማኝ ወንድሜ፣ ያያችሁትና የሰማችሁትን አላየንም አልሰማንም ብላችሁ ለመካድ መሽቶ በነጋ ቁጥር አዳዲስ ኃጢአት ልታሸክሙኝ የምትደክሙ ከሃዲዎች እናንተ እንጂ እኔ አይደለሁም። ከእንግዲህ ወዲያ ደግሞ ከዚህ እውነትን፣ ሕይወትን፣ ብርሃንን ከሚጠላ የከሃዲ መንጋ ጋር አብሮ ለመቆየት ይጓጓል ብለህ በሕይወቴ ልታስፈራራኝ አትድከም። እውነቱን ንገረኝ ካልከኝ ከእናንተ መሃል እንደ አንዱ በመቆጠሬ ከእናንተ የምጋራውን ይህን የለበስኩትን ላባ ነፍሴ እንዴት እንደተጸየፈች ላሳይህ ቢቻለኝ ኖሮ አሳይ ነበር። ምን ዋጋ አለው? ላሳይህስ ብችል መቼ አየው ትልና እምነት ይሉ ነገር መቼ ተፈጠራላችሁና። ዓይን አላቸው አያዩበትም፣ ጆሮ አላቸው አያዳምጡበትም ተብሎ የተነገረው በእናንተ ላይ መሆኑን ካወቅኩ ቆይቻለሁና እኔስ እንግዲህ ወዲያ በእናንተ ተስፋ አላደርግም። ይብላኝላችሁ ለእናንተ ዝንታለም ሐሰትና ክደትን ተፈጥሮ አድርጋችሁ እየተጋፋችሁ የፍርሃትና የሰቀቀን ሕይወት ከንቶዎች እንጂ እኔስ መንገዴን ጨርሻለሁ። እንግዲህ ለምንም አልጓጓም አለው በሐዘን ከብዶ። በዚህ ጊዜ ጎረምሳው ወፍ በሶረን ንግግር ተቆጥቶ እንዴት አንተ ወፈ ሰማዩን ነው የከሃዲ መንጋ እያልክ ከፍ ዝቅ አድርገህ የምትዘልፈን? ሞላውን ወፈ ሰማይ ነው የምትሰደበው? ከዚህ ሰማይ በታች ያለው አንድ ሐቀኛ አንተ ብቻ ነህ። ባጠመድክልን ወጥመድ ተግተልትለን ገብተን የወንጭፍ ራት አንሆንም በማለታችን ነው በወፈ ሰማዩ ላይ በጅምላ የስድብ ናዳ የምታወርደው? እውነት አሁን ወፈ ሰማዩ እዚህ ተሰብስቦ ቢሆን ይህን ደፋር ባለጌ አንደበትክን እንዲህ እንደ ልብ ትለቀው ኖሯል ወይ? ነዶ ምን ዋጋ አለው? አሁን ነገ ጠዋት ወፈ ሰማዩ ተሰብስቦ በልስቲ ትናንት የተናገርከውን ደግመ ቢልህ ነውርክን በእኛ ላይ ለጥፈ ምላስክን ውጠ ሸምጠ ለመካድ ነው ሲል ተናገረ። ለአነጋገሩ አድናቆት ዙሪያውን ከከበቡት ቢጤዎች በዐይኖቹ እየቀላወጠ። በዚህ ጊዜ ሶረን በታላቅ ተስፋ መቁረጥ ስሜት ክንፎቹን ግራና ቀኝ ቁልቁል ጥሎ ትዝብትና ጠሊቅ ሐዘን ባቀዘዛቸው ዐይኖቹ ትክ ብሎ ይመለከተው ነበር። በዚህ ሁኔታ ለጥቂት ጊዜ ሲያስተውለው ቆይቶ ከቀድሙ በከበደ ድካሙ አንደበት በዚህ ሁኔታ ለጥቂት ጊዜ ሲያስተውለው ቆይቶ ከቀድሙ በከበደ ድኩም አንደበት፣ ግድ የለም ወንድም ዓለም፣ ነገ ጠዋት መንጋው ወፈ ሰማይ ተሰብስቦ የዛሬውን ቃሌን እንድደግም ቢጠይቀኝ ነውሬም በእናንተ ላይ ጭኜ ላልሸመጥጥ ቃል እገባለሁ። አየህ፣ ወንድም ዓለም፣ አንድ የማታውቀው ሌላ እውነት ደግሞ ልንገርህ። እኔና አንተ አንድ ላባ ብንለብስም የምንለያየው በዚህ ነው። የማምንበትን ነገር በሞት ፊት ቢሆን እንኳ ባለመካድ። እዚህ ላይ ነው ልዩነታችን። እና ሂድ ወንድሜ፣ አይምሽብህ። ሂድና ይህን ብሏል ብለህ ክንፎች እስኪዝሉ እየበረርክ በየጎጆ የጉድ አዋጅክን አዳርስ። አትሂድ ብልስ ልትቀር ኖሯል። እና ሂድ አይምሽብህ አለውና ክንፎቹን በግድ ቀዝፎ ወደ ጎጆ በረረ። ሶረን በዚያን ዕለት የሰማው ወሬ ያን ተሰብሮ ሲጠገን እንደገና ተሰብሮ ሲጠገን የኖረ ልቡን ዳግም እንዳይነሳ አድርጎ ሰበረው። በዚያች ዕለት ሶረን ወፈ ሰማዩን የከሃዲ መንጋ ብሎ የመሳደቡን ዜና ጀንበር ከመጥለቋ በፊት ያልሰማች አንዲት ነፍስ አልነበረችም። ይልቁንም ዜናው ከአንዱ ወፍ ወደ ሌላው ሲቀባበሉት ጅራትና መንቁር አውጥቶ አስከፊ መልክ እየያዘ ደግሞ ለመናገር እስከሚቀፍ ድረስ ተለውጦ መንጋው በበቀል እሳት ተቀጣጥሎ አደረ። ያቺ ሌሊት ለሶረን ግማሽ ሰመመን ግማሽ ቅዠት የተደበላለቁበት ረጅም ሌሊት ነበረች። ሕልሙ እየተጀመረ የሚበጠስ ባለብዙ መልክ ነበር። አንድ ጊዜ ከሶሪት ጋር ጎን ለጎን ተኝተው በወንጭፍ ተመትተው ሲንፈራፈሩ ነበር። ሌላ ጊዜ ደግሞ እሷ ወደ ሰማዩ ወደ ላይ እየተነጠቀች እየተነጠቀች ና ሶረኔ ወዲህ ና፣ እዚህ ይሻልሃል፣ እዚያ አይመችም፣ ወደ እኔ ና፣ የምወድህ ና፣ ከእኔ ጋር ይሻልሃል እያለች ትጠራዋለች። ሌላ ጊዜ ድንቅነህ በልሙጥ ፊቱ ላይ ጥርስ ብቻ አውጥቶ በሚያንባርቅ ድምፅ ይስቅበታል። እስቲ እንግዲህ አሁን ተናገር፣ ከእኔና ካንተ ሕይወት የሌለው በድን ማን ነው? በላ ተናገር። ምን ይዘጋሃል? ማን ነው በድን? ቢናገር የማይታመን በቁሙ የተረሳ በድን ማን ነው? ከእኔ ዝምታና ከአንተ ውትወታ የማናችን ነው ታማኝ? ማናችን ነን? ያው ተናገር እንጂ ምን ይለጉምሃል? በድን እንኳን ሌሎችን ልታድን አንተ ለራስህ አንደበትህ የታሰረ የቁም በድን ነህ። በድን እያለው እነዚያን ደረቅ እጆቹን ይዘረጋበታል። ከልሙጥ ፊቱ ላይ ረጅም ምላሱን ያወጣበታል። በደረቅ እጆቹ ደረቅ ሳር ከሆድ ዕቃው እያወጣ ከራሱ ላይ የጎደለውን ቦታ እየጎሰጎሰ ይሞላል። ያቺ ሌሊት ከፊተኞች ሁሉ የከበደች ክፉ ሌሊት ነበረች። የወፍ ማስፈራሪያ እና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንቆይ።